በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሰላም፣ ጸጋ፣ ፍቅርና አንድነት በያላችሁበት ይሆንላችሁ እያልሁ በመላው ዓለም የምትገኙ ውድ ወገኖችን ሰላም እላለሁ። እንደምን አላችሁ? እንደምን ሰነበታችሁ? ክብር ለአምላካችን ለእግዚአብሔር ይሁን። እንኳንም ከ2017 ወደ 2018 በሰላም አሸጋገራችሁ። ልዑል አምላካችን እግዚአብሔር የዘመናት ባለቤት፣ የጊዜያት ባለቤት፣ የቀናት ሁሉ ባለቤት፣ የሁኔታዎች ሁሉ ባለቤት እግዚአብሔር ስሙ የተመሰገነ ይሁን። ዛሬ ፈጠን ብዬ ማለት እችላለሁ ከወትሮ በተለየ ሁኔታ ወደ እናንተ የመጣሁበት ምክንያት አንድ ወቅታዊና ዕለታዊ መልእክት ይዤ ነው። የ2017 ፍጻሜንና የ2018 ጅማሬን ምክንያት በማድረግ ነው ወደ እናንተ የመጣሁት። እንግዲህ እነዚህ ሁለት የዚያኛው ፍጻሜና የዚህኛው ጅማሬ ምን የምናይባቸው ናቸው? በሁለቱ በነሐሴ በመጨረሻው ወርና በመስከረም መጀመሪያ ወር መካከል ላይስ ምን አለ የሚለውን ነገርም ትንሽ እንዳሰሳለን። ስለዚህ የተለመደውን ሰዓት ያህል ፕሮግራም ይዤ ወደ እናንተ መጥቻለሁ። እግዚአብሔር ይባርካችሁ፣ ጸጋውን ያብዛላችሁ። ታዲያ ይሄንን ፕሮግራም ለሌሎች ወገኖች እንዲዳረስ ደግሞ share በማድረግ እንድትተባበሩኝ አደራ ነው የምለው። ስልክ ደውዬ ነው የማናገራቸው መሪጌታን ብላችሁ ስልክ እየደወላችሁ የልባችሁን መሻት፣ አድናቆታችሁን፣ ለእግዚአብሔር የምትሰጡትን ክብር በመግለጣችሁ እጅግ ደስተኛ ነኝ። እግዚአብሔር ይባርካችሁ። ሌላው አዲሱን ዓመት ምክንያት በማድረግ መርጌታ እንደው አብረን በዓል እናክብር ብላችሁ ያቅማችሁን የረዳችሁኝ፣ ያቅማችሁን ያገዛችሁኝ እግዚአብሔር ይባርካችሁ። እግዚአብሔር ጸጋውን ያብዛላችሁ። በሰፈራችሁበት እጥፍ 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 እግዚአብሔር አትረፍርፎ ይስጣችሁ። እግዚአብሔር አብዝቶ ይባርካችሁ። መርጌታን አንርሳቸው። መርጌታ ከኛ ጋር አብረው ይሄን ቀን በደስታ ያክብሩት። እኛ እሳቸውን ስንረዳ ስናግዝ እግዚአብሔር ከጎናቸው፣ እግዚአብሔር ከፊታቸው እንደቆመ እንዲያስቡ፣ እንዲረዱ፣ እንዲያምኑ ድጋፍ እንሆናቸው ብላችሁ ይሄንን ግምት ውስጥ በማስገባት እጆቻችሁን የዘረጋችሁ በእውነት ነው የምላችሁ፣ ልዑል አምላክ እግዚአብሔር ይባርካችሁ። በሀገር ውስጥ ያላችሁ፣ በውጭ ሀገር ያላችሁ እግዚአብሔር ይባርካችሁ። ሌላ ምንም አልልም፣ ምንም አልልም። አንተ ታማኝ በጎ ባሪያ ወደ ጌታ ደስታ ግባ እንደተባለው በጌታው ፊት ታማኝ ሆኖ እንደተገኘው አብዝቶ አትረፍርፎ እንደተገኘው ጌታው ደግሞ እንደሸለመው ያ ምሳሌ ነው። ይህንን የክርስትና ሕይወት ለሚኖሩ በምሳሌ የተገለጠ ቃል ነው። እንዲሁ አድርጋችሁታልና ጌታ ደግሞ ያንኑ የተናገረውን ይፈጽምላችሁ። እግዚአብሔር ይባርካችሁ። አሁን ወደ ፕሮግራሜ ልግባ። 2017 እግዚአብሔር ድንቅ ስራ ሰርቶልናል። በእኔም በግሌ በቤቴ በአገልግሎቴ እግዚአብሔር ድንቅ ስራ ሰርቷል። በማህበራችን በከሳቴ ብርሃን ስብከተ ወንጌል አገልግሎት ዘኢትዮጵያ እግዚአብሔር መልካም ትልቅ አስገራሚ ስራ ሰርቷል። የሚገርም ነገር አድርጎልናል። ዛሬ በጊዜው የማንገልጸውን እግዚአብሔር ትልቅ ነገር አድርጎልናል። ልዑል አምላካችን እግዚአብሔር የተመሰገነ ይሁን። ሁሉን ነገር ሰብስበን በሪፖርት መልክ እግዚአብሔር ይሄን አድርጓልና ዝለሉ፣ እልል በሉ፣ አመስግኑ የምንላችሁ አላችሁ። እግዚአብሔር ይባርካችሁ። ተባረኩ። ለቀጣዩ ትልቅ ስራ፣ ቀይ ባህርን የሚከፍል ትልቅ ስራ፣ ዮርዳኖስን የሚያቆም ትልቅ ስራ፣ እርስታችንን የምንካፈልበት ትልቅ ስራ፣ ከዳን እስከ ቤርሳቤህ ርስትን ያከፋፈለ አምላክ፣ እንካችሁ የረገጣችሁት ሁሉ የእናንተ ነው፣ አብርሃምን ያየው ሁሉ ያንተ ነው እንዳለው፣ የረገጥከው ሁሉ ያንተ ነው እንዳለው እግዚአብሔር ያንን ርስትና ድርሻ አድርጎ እንደሚሰጠን እናምናለን። ይህንን ደግሞ እናያለን። ልዑል አምላካችን ስሙ የተመሰገነ ይሁን። ስለዚህ 2017 2018ን ያየንበት የተረከብንበት ዓመት ነበረ። ክብር ለአምላካችን ይሁን። ስሙ ይባረክ። የእኛ ስራ አይደለም፣ የራሱ የእግዚአብሔር ስራ ነው። የአባቴን ፈቃድ ልፈጽም መጣሁ ያለ ኢየሱስ እኛም ዛሬ የምንሰራው የአባታችንን ፈቃድ ነው። የራሳችንን ፈቃድ የራሳችንን ምኞት አይደለም። ይኸው ቃሉ ያለውን እንደ ቃሉ የሆነውን ይሁን፣ ተስማምተናል አባታችን፣ ፈቃድ በእኛ ትሁን፣ ፈቃድ በእኛ ትከናወን እያልን ያለ ነው። ስለዚህ የአባታችን ፈቃድ ከኛ እንድታልፍ አንፈቅድም። እኛን አልፋ ወደ ሌላ እንድትሄድ አንፈቅድም። ተንበርክከን አቤቱ ያቺ ውድ ፈቃድህ በእኛ ትከናወን ብለን እንጸልያለን። ደግሞ ያደርገዋል፣ አድርጎትማል። ስሙ የተባረከ ይሁን። ክብር ለስሙ ይሁን። እግዚአብሔር ይባርካችሁ። ስለዚህ ወገኖች ሕይወት የምናገኝበትን ከዚህኛውም ከዚህኛውም ካለ የውሽንፍር ጤናማ የሚመስል ውሽንፍር፣ አደገኛ ውንብድና፣ ክርስትናን ኢየሱስ የሚለውን ስም ወይም ደግሞ የሆነ የተቋም ስም ይዞ ኡኡ ከሚል የትኛውም ድንፋታ ቆም ብለን ተረጋግተን የምናስብበት መስክ ነውና ያለነው። በእውነት ነው የምላችሁ ወገኖች፣ የማንም ተቋም ደጋፊ የማንም ተቋም አራጋቢ አይደለንም። የዘላለም ሕይወት የዘላለም መንግስት የእግዚአብሔርን ጽድቅ ጥማተኞች ነን። ይህንን እንድንወርስ ለዚህ ጥሪ እናስተላልፋለን። ስለዚህ በዚህ መስመር ላይ መቆም የምትፈልጉ ሁሉ ከእኛ ጋር እንድትያያዙ እንፈልጋለን። ስለዚህ 2017ን ከልባችሁ እግዚአብሔርን እንድታመሰግኑልን እልልልልል ብላችሁ ካልጋችሁ ወርዳችሁ ከመኝታ ክፍላችሁ ገብታችሁ ተንበርክካችሁ እጆቻችሁን ዘርግታችሁ ስለሆነላቸው ስለሆነልን ምርኮን ብዝበዛን ድርሻን ስለሰጠህን ማምለኪያ ቦታ ስላዘጋጀህልን ሰፍረህ ስለሰጠህን እናመሰግናለን ብላችሁ እንድታመሰግኑልን ዛሬ ጥሪዬን አስተላልፋለሁ። 2017 በዚህ ሁኔታ ተጠናቋል። ዝርዝር ነገሩን ባወራው አያልቅም። ስለዚህ 2018 ልንገባ ነው። 2018 እንደው በመሃል ጳጉሜን አለች መነጋገሪያ የሆነች ትንሽ ልበላችሁ ስለሷ። ጳጉሜን አለች። ግድ የላችሁም። ቀናት፣ ወራት፣ ሳምንታት እነዚህ ዓመታት አጀንዳችን ሊሆኑ አይገባም። ቁም ነገራችንም አይደሉም። ግን አንድ ነገርን ማሰብ አለብን። ለመንፈሳዊ ሕይወት ምናልባት እስራኤላውያንን ጠቅመዋቸው ይሆናል። እነዚያ አቆጣጠሮች፣ እነዚያ ስርዓቶች ጠቅመዋቸው ሊሆን ይችላል። ሐዲስ ኪዳን ላይ ግን ምንም መጣ ምንም ከፈለግን ጥቅምትን አንደኛ ዓመት እናድርገው፣ ስንፈልግ ህዳርን አንደኛ ዓመት እናድርገው፣ ስንፈልግ ነሐሴን የዓመቱ መጀመሪያ እናድርገው፣ ምንም ችግር የለውም። የሆነ መለኮታዊ ምሪት መለኮታዊ ድምፅ ተቀብለን አይደለም መስከረም 1 ያልነው። አስልተን ቀምረን አውጥተን አውርደን ከነዚህ ወራቶች ከ12ቱ ወራቶች የትኛውን የዓመቱ መጀመሪያ እናድርገው፣ ቅደም ተከተሉን እንዴት እናድርገው የሚለው የሊቃውንትና የምሁራን ጥናት ውጤት ነው። ሌላ ምንም የሚመጣ ነገር የለም። ሰኞ ማክሰኞ ማለታችን እንደ እውነቴን ነው የምላችሁ የሆነ ጽድቅ አይደለም፣ ብናዛበው ኩነኔ አይደለም። ነገር ግን መጽሐፍ ቅዱሳዊ ስርዓት ስለሆነ ጤናማ ነው አካሄዳችን። እሁድ ማለታችን በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ሲል መጽሐፍ ቅዱስ እሁድ ነው። እንዲያውም እኛ እኮ በተለምዶ እሁድን ነው እንደ ስምንተኛ ቀን እንደ ሰባተኛ ቀን አድርገን እየተጠቀምን ያለ ነው። ሰኞ ነው እንደ መጀመሪያ ቀን የስራ ቀን ስለሆነች ሰኞ ማክሰኞ ብለን ነው ቁጥር የምንጀምር እንጂ መነሻችን እኮ እሁድ አይደለም። እንግሊዞች ናቸው Sunday Monday ብለው የሚጀምሩ፣ እኛ ደግሞ ሰኞ ማክሰኞ ብለን ነው የምንጀምረው። እሁድ ብለው መነሻ በማድረግ እነሱ የተሻሉ ሆነዋል ከኛ። እኛ ሁለተኛ ቀኑን ነው አንድ ብለን እየቆጠርን ያለ ነው። ስለዚህ ሰኞ አንድ በማለታችን የተበደልነው ያጎደልነው ነገር አለ ወይ ብለን ብንል የለም። ግን መጽሐፍ ቅዱስ መርህን ብንከተል ምን አለበት? እሁድ አንድ ብለን ብንጀምር አንድ ቀን ማታም ሆነ ጠዋትም ሆነ አንድ ቀን፣ ማታም ሆነ ጠዋትም ሆነ ሁለተኛ ቀን እያለን የሚሄደው። ስለዚህ ዓርብ ስድስተኛ ቀን፣ ቅዳሜ ሰባተኛ ቀን፣ እግዚአብሔር ሰባተኛውን ቀን ባረከው ሲል ነው የምናገኘው። ያክል ጤናማ ነው። መጽሐፍ ቅዱስ ያለው ከሆነ መጽሐፍ ቅዱስ እንዳለው ብንሄድ ምንም ስህተት የለውም። ስለዚህ እነዚህን 12 ወራቶች ስንቆጥር ትርፍራፊ ደቂቃዎችና ሴኮንዶች አሉ። እነዚያን የት እንጣላቸው? መጉደል የለባቸውም። አሁንም ውሸታሞች ነን። በማጉደልም ሆነ በመጨመር ስህተት እንፈጽማለን። ቁጥርን የዘመን ቁጥርንም እናዛባለን። ስለዚህ የዘመን ቁጥር መዛባት የለበትም። የዘመን ቁጥር እኮ መጽሐፍ ቅዱሳዊ ነው። በነገራችን ላይ እስቲ መጽሐፍ ቅዱስ የሚለውን እኔ ሁለት ጥቅሶችን እኒና ከነዚያ ተነስተን ጳጉሜንም እንደው የሐሳባችን ማጠናከሪያ አድርገን እናልፋለን። ዘፍጥረት ምዕራፍ 1 ቁጥር 14 ላይ እንዲህ የሚል ቃል አለ። እግዚአብሔርም ቀንና ሌሊትን ይለዩ ዘንድ ብርሃናት በሰማይ ጠፈር ይሁኑ፣ ለምልክቶች፣ ለዘመኖች፣ ለዕለታት፣ ለዓመታትም ይሁኑ። አያችሁ፣ እግዚአብሔር ከእሑድ ጀመረ ስራውን። ሰኞ ቀጠለ፣ ማክሰኞ ቀጠለ። በእነዚህ ቀናቶች ብርሃንና ጨለማ ይፈራረቃሉ እንጂ ፀሐይ፣ ጨረቃ፣ ከዋክብት አልነበሩ። ዝም ብሎ ብርሃን። ይሄ እንግዲህ አምላካዊ ብርሃን ነው። ዝም ብሎ እግዚአብሔር ብርሃን ይሁን ባለ ጊዜ ብርሃን መጣ። ያ ብርሃን 12 ሰዓት ስራውን ሰርቶ ለጨለማ ይለቃል። ጨለማ ደግሞ 12 ሰዓት ሰርቶ ይለቃል ማለት ነው። ያን ነው እግዚአብሔር ማታም ሆነ ጠዋትም ሆነ አንድ ቀን እያለው የመጣ እስከ አራተኛው ቀን ድረስ ያንን ነው፣ ፀሐይ፣ ጨረቃ፣ ከዋክብት የሌሉበትን። አሁን ግን አራተኛ ቀን ላይ እግዚአብሔር አንድ ነገር አለ። ለምንድን ነው ፀሐይ፣ ጨረቃ፣ ከዋክብት የተፈጠሩበት ብለን ስንል ምክንያቱም እዚያ ላይ ተገልጧል። ልብ በሉ። እግዚአብሔርም አለ ቀንና ሌሊትን ይለዩ ዘንድ። እንዴ በስልጣን እኮ ለይቶታል። ይሁን ብሎ ጠዋትም ሆነ ማታም ሆነ ጠዋትም ሆነ እያለ መጥቷል። እግዚአብሔር እኮ ለይቶ ጨርሶ ነበረ። ግን ለኛ በፀሐይ መግባትና መውጣት፣ በጨረቃ በከዋክብት ዘመናትን መቁጠር እንድንችል ዓለም ከተፈጠረ ጀምሮ እስካሁን ድረስ እስከ ዛሬዋ ድረስ ያለውን ቀን በጨረቃ ምን ያህል እንደሆነ ይታወቃል። በጨረቃ በፀሐይ ደግሞ ምን ያህል እንደሆነ ይታወቃል። አያችሁ፣ በኢትዮጵያ የዘመን አቆጣጠር 365 ቀን አለ በፀሐይ ሲቆጠር። በጨረቃ ሲቆጠር ግን ከእያንዳንዱ ወር ሁለት ሁለት ቀን አጉድሉ 28 28 ነው የሚሆነው። እያንዳንዱ ወር 28 28 ቀን ነው የሚሆነው። ሁለት ወር ይጎድለዋል። ፀሐይ እንደ ጨረቃ እንደ ፀሐይ ሙሉ 30 አይደለችም። አያችሁ፣ በአንድ ብትታይ በ28 አትታይም፣ በ29ና በ30 አትታይም። መጨረሻዋ 28 ነው። ስለዚህ 29ና 30 ይጎድሏታል። እነዚህን ከእያንዳንዱ ወር ብትቀንሱ የምታገኙት ቀን አለ። 2 12 ወር 24 ቀን ታገኛላችሁ። ስለዚህ ጨረቃ ዓለም ከተፈጠረ ጀምሮ እስካሁን ድረስ ጉድለት አላት፣ እንደ ፀሐይ እኩል አይደለችም። ስለዚህ እግዚአብሔር ምን አለ? ልብ በሉ እንግዲህ፣ ቀንና ሌሊትን ይለዩ ዘንድ ብርሃናት በሰማይ ጠፈር ይሁኑ ለምልክቶች። የሚገርም ነገር ነው። ምልክቶች፣ ምልክቶች፣ የፀሐይ ምልክት አለ፣ የጨረቃ ምልክት አለ፣ የከዋክብት ምልክት አለ። እኛ በስነ ፍጥረት ላይ ምርምርና ጥናት አላደረግንም እንጂ ብናደርግ ኑሮ እንደ አንድ የቴዎሎጂ ትምህርት በዚህ ጉዳይ ላይ ሊቃውንት ቢመክሩ፣ ሊቃውንት ቢያጠኑ እግዚአብሔር እዚህ ላይ አስቀምጧል። ምንም መገለጥ የሚያስፈልገው አይደለም። ምንም ነቢይ የሚያስፈልገው አይደለም። እውቀት ነው የሚያስፈልገው። አቡሻህር የሚባል ትምህርት አለ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። የሚገርም ትምህርት፣ የሚገርም ትምህርት። የጠፈር ተመራማሪዎች፣ የፀሐይ የጨረቃ ተመራማሪዎች፣ የከዋክብት የምናምን የስነ ፈለክ ተመራማሪዎች ያላገኙትን የዛሬ 100 ዓመት ትንሣኤ መቼ እንደሚውል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካላንደር ማውጣት ትችላለች። እኔ ማውጣት እችላለሁ። የዛሬ 30 ዓመት ልደት መቼ እንደሚውል እኔ ማውጣት እችላለሁ። አቡሻህርን ተምሬዋለሁ። በየዓመቱ የሚወጣውን ካላንደር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍ ስታሳትም እኮ የመጨረሻውን የበዓላትና የአጽዋማት ማውጫ የ2018፣ የ2019፣ የ2020፣ 21፣ 22 የአንድ ሰው ዕድሜ የሚያክል የዘመን አቆጣጠር በዓላትን እኮ አስቀምጣ አሳትማለች እኮ። ትችላላችሁ እዚያ ላይ ማየት። የዘመን ካላንደር ሄዳችሁ ብርሃንና ሰላም ማተም፣ ይሄ ማን ነው ስሙ? ትንሣኤ ዘጉባኤ ማተሚያ ቤት ከታተሙ መጻሕፍቶች ውስጥ እኮ ባህረ ሐሳብ ያለበት አብሮ የታተመበት መጽሐፍ ካላችሁ ብላችሁ ብትጠይቁ ይሰጧችኋል። በተለይ ከነ መዝሙረ ዳዊት፣ ከዳዊት መዝሙር ላይ ተስፋ ገብረስላሴም እኮ ይህንን ሊቃውንቶች ስላሉ ሰርተው ይሰጡታል፣ ያንን ያሳትማል። እና ይሄ የሊቃውንት ጥናትና ምርምር ውጤት ነው። ከጥንቆላ ጋር ከተያያዘ ይያያዛል። ምን ችግር አለ? ከጥንቆላ ጋር ያያይዙታል። ግን ጥንቆላን እኮ መጽሐፍ ቅዱስ ጋርም አያይዘውታል። ጥንቆላን እኮ ከቅዱስ ጸሎት ጋርም ሁሉ አያይዘውታል። እኛ ያንን አይደለም የምንፈልገው፣ መልካሙን ጥበብ ነው የምንፈልገው። መልካሙን ጥበብ። እንዴ፣ ሰብአ ሰገል በኮከብ ተመርተው ነው የመጡት። ኮከቡ ዝም ብሎ ሲንቀሳቀስ ይሄ ኮከብ ተንቀሳቀሰ፣ የት እንደሚያደርስ እንከተለው እስቲ ጎበዝ፣ እንሄድ እስቲ ብለው አይደለም። ዝም ብለው ድንገት የተነሱ አይደለም። በየማታው እኮ በጋ ላይ እኮ ደመና በሌለበት ጊዜ ወጣ ብለን ማታ 1 ሰዓት 2 ሰዓት ላይ ብናይ ከዋክብት እኮ የተለያዩ ከዋክብት አሉ። እንቅስቃሴ የሚሄድ ለየት ያለ ተስፈንጥሮ ከአንድ ቦታ ወደ ሌላ ቦታ የሚሄድ ኮከብ አለ እኮ። ያንን ተከትለህ ገደል ትገባለህ እንዴ? አየህ፣ ምልክት አለ፣ ጥናት አለ፣ ጊዜ አለ። ስለዚህ እነዚያ የጥበብ ሰዎች በኮከብ ተመርተው የመጡት በጥናትና በምርምር የሆነ ነገር እንደሚከሰት የደረሱበት ነገር ስላለ ነው። በኮከብ ተመርተው ኮከቡ ሲቆም አቅጣጫ ቀየሩ፣ ተሳሳቱ። ሂደው መሲሁ የተወለደው የት ነው እያሉ መጠየቅ ጀመሩ እንጂ እኮ ኮከቡ ሲቆም ቆም ብለው የኮከቡን እንቅስቃሴ ቢጠብቁ ጥሩ ነበር። እንዴ ተስፋ ሲያጡ ተስፋ ሲቆርጡ ኮከቡ ወደ ቆመበት ተመልሰው ሄዱ። ኮከቡ ጉዞ ጀመረላቸው። ኮከቡን ተከትለው ሲሄዱ ሕፃኑ ካለበት ላይ ቆመ። ኮከቡ እዚያው አደረሳቸው። ይሄ የምርምር ውጤት ነው። መገለጥ ራእይ፣ ህልም አይደለም። ስለዚህ እንዲህ አይነት ምርምር ዛሬም ቢደረግ ክፋት የለውም። እንደ ጥንቆላ ተደርጎ የሆነ ነገር ተደርጎ አሁን በዶክተር ሮዳስ የሚደረጉ የማይረቡ የማይጠቅሙ ይሄ የማስተባበያ ይሄ ሞራል የሚነኩ ነገሮች ብናቆም ጥሩ ነው። ከቻልን እስቲ ይህን ነገር እንዴት አገኘኸው?
ሌሎች የጠፈር ተመራማሪዎች እኮ አሜሪካ ምን ሌሎች ሀገራትም የሰለጠኑትም እኮ እንዲህ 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 የደረሱበት ነገር አለ። የአንተም ከዚህ ሀገር ተመሳሳይ ኮፒ ያደረግከው ይመስልብሃል። ምን የተለየ ነገር አለ ከአንተ? ወደፊት ምን እንጠብቅ ብሎ መጠየቅ መሞገት ነው እንጂ መሄድ ያለብን እንዲያው ሞራል ለመንካት። እንደዚህማ የምንደባደብ ከሆነ እኮ ክርስትናችንም ራሱ ውሸት ነው የሚሆንብን፣ ከንቱ ነው የሚሆንብን እኮ። እና ይሄ ባይሆን ጥሩ ነው። ሰውየው ይሳሳት ይሳሳት፣ ከተሳሳተ እኮ እኛ እንዲህ ብለህ ነበረ እንዲህ ሆኖብሃል ማለት እንችላለን። እንዲሁ ያንንም እንኳን እውነቴን እምላችሁ ሳይንቲስቶቹ ተመራምረው በዚህ ጊዜ ይህ ይሆናል፣ በዚህ ጊዜ ደግሞ ይህ ይሆናል ብለው የደረሱበትን እዚያ ውስጥ ጎርጉሮ ቆፍሮ ወጥቶ ይህ ይሆናል ማለቱ በራሱ እኮ ችሎታ ነው። እስቲ ይሄንን እናንተ ደግሞ እስቲ እዩትና የሆነ ትንበያ ተናገሩ። እስቲ ወደፊት በኢትዮጵያም ሆነ በሌሎች ሀገሮች ይህ ይሆናል ብላችሁ እስቲ ከዚያ የሆነ ያገኛችሁትን መረጃ አምጡና አሰሙን። ያንን ደግሞ እንጠብቅ። በመጽሐፍ ማሳትሙት፣ በሌላም መልክ ደግሞ ይኸው ተናግረናል ይሆናል ብላችሁ ንገሩ። መዝግበን ይዘን እንጠባበቅ። ቀላል ነው ይሄ ነገር እና ብዙ እንትን ባንል ጥሩ ነው። እግዚአብሔር ደግሞ እነዚህን ፍጥረቶች ለምልክቶች፣ ለዘመኖች፣ ለዕለታት፣ ለዓመታት ይሁኑ ብሏል። በቃ እነዚህን እግዚአብሔር አስቀድሞ ሰጥቶናል እና ጨረቃ፣ ከዋክብት፣ ፀሐይ መቁጠሪያዎቻችን ናቸው። አንዳንድ ምልክቶችን የምናውቅባቸው ማስረጃዎቻችን ናቸው፣ ማጣቀሻዎቻችን ናቸው። እግዚአብሔር ዘፍጥረት ላይ መጀመሪያ በፈጠረበት ቀን እንዲህ ብሎ ነበረ። ስለ ፀሐይ እንዲህ ተናግሮ ነበረ፣ ስለ ጨረቃ እንዲህ ተናግሮ ነበረ፣ ስለ ከዋክብትም እንዲህ ተናግሮ ነበረ ብለን ወደ ኋላ ሄደን ማረጋገጫ የምንፈልግበት ይሄ አንድ ማስረጃችን ነው። ክብር ለስሙ ይሁን። ይሄን ባይናገር ኑሮና ሰዎች ዝም ብለው ፈጥረው የሆነ ነገር በጨረቃ በምናምን ቢሉ ኑሮ አይ እንደው እንግዲህ ፈጥረው ነው የተናገሩት፣ እስኪ እንየው ለማንኛውም ብለን በጥርጣሬ እናየው ነበረ። ግን እግዚአብሔር ራሱ ደግሞ ተናገረው። እግዚአብሔር እኮ የከዋክብትን ትርጉም የፀሐይና የጨረቃን ትርጉም እኮ እዚህ ላይ አስቀመጠ። ይህን መካድ አንችልም፣ ማስተባበል አንችልም። አይ ሌላ ትርጉም ነው ያለ የሚል ካለ ደግሞ እስቲ ያምጣና እንግዲህ እንየው እንስማው። በሌላ በኩል ራሱ ጌታችን ኢየሱስ ክርስቶስ በስጋ ተገልጦ በሉቃስ ወንጌል 21 ቁጥር 25 ላይ እንዲህ ሲናገር እናየዋለን። ምንድን ነው የሚለው? 25 ላይ ስለ ምጽአት ቅድመ ሁኔታ ትንበያ ሲናገር በፀሐይና በጨረቃም በከዋክብትም ምልክት ይሆናል። አያችሁ፣ በፀሐይ በጨረቃ በከዋክብት ምልክት ይሆናል። በምድር ላይም አሕዛብ ከባህሩና ከሞገዱም ድምፅ የተነሳ እያመነቱ ይጨነቃሉ። አያችሁ፣ ያን የማቴዎስ 24 ላይም ቢሆን በስጋ ተገልጦ እያለ ይህንን ማቴዎስ ሉቃስ 21 ሲናገር በዚህ ዘመን የሚሆነውን ድንቃ ድንቅ ምልክት ነው እንደሚሆን አስቀድሞ የተናገረ። ስለዚህ የመጀመሪያው ተመራማሪ የመጀመሪያው ጠፈርተኛ ኢየሱስ ነው። ይሆናል ብሎ የተናገረው በግርዶሽም ይሁን ምልክቱ፣ የከዋክብት መውደቅም ይሁን ምልክቱ፣ በመጋጨት የሚፈጥሩትም ይሁን በማናቸውም ይሁን ምልክቱ በፀሐይ በጨረቃ በከዋክብት ምልክት ይሆናል ካለ ጌታችን የመጀመሪያው ጠፈርተኛና ተመራማሪ ኢየሱስ ነው። ኢየሱስ ነው። ክብር ለስሙ ይሁን። ስለዚህ ይሄንን በሚገባ ብናስተውለውና ብንረዳው ጥሩ ነው ማለት ነው። እንግዲህ ይሄንን እንደው ባንጨቃጨቅበት እንደው ዝም ብለን አለ አይደለ ቁም ነገር የለው አማኞች ወንድሞች እህቶቻችንን ግራ ባናጋባ። በሌላ በኩል እንግዲህ ጳጉሜ ያው የጭቅጭቅ ወር ሆናለች። ያው ጳጉሜ ወር ናት። ዝም ብላ ሳምንት ሆና የምትታለፍ አይደለችም። እያንዳንዱ ወር የራሱን ቁጥር እየጨረሰ ነሐሴ 30 ሆኖ የራሱን ሲጨርስ ከዚያ በኋላ አንድ የሚል ሌላ ወር ገባ። ከዚያ ይሄ አንድ የሚል ወር ራሱን ገባና 5 ሲደርስ ጨረሰና ሌላ መስከረም 1 ብሎ ደግሞ መጣ።
ስለዚህ በነሐሴ 30 እና በመስከረም 1 መካከል ቁጥሩ አናሳ የሆነ ግን አንድ ወር ገባ፣ 13ኛ ወር ሆነ ማለት ነው። ትንሽ ስለሆነች ሰው እንደው እንዳለችም ስለማይቆጥራት የረሳት ይመስላል እንጂ በታሪክ የምትረሳ አይደለችም። ታሪክ የመዘገባት፣ ታሪክ የያዛት የምትገርም ወር ናት። የዚያኛው መጨረሻ የዚህኛው መዳረሻ ናት። ልክ እንደ ዮሐንስ መጥምቅ፣ ዮሐንስ መጥምቅ ለብሉይ ኪዳን መጨረሻ ለሐዲስ ኪዳን መጀመሪያ እንደሆነው ማለት ነው። እና እኔ ቀድሜ መጣሁ፣ የጫማውን እግር የእግሩን ጫማ ልፈታለት የማይገባኝ ከኔ ኋላ ይመጣል እያለ ኢየሱስን የሐዲስ ኪዳን ጀማሪውን ኢየሱስን እየሰበከ እሱ ግን እንደ ፕሮግራም መሪ ሆኖ ነው የመጣው። እና ጳጉሜ አዲሱን ዓመት ለማስረከብ ይሄኛውን ለመደምደም መካከል ላይ ነው ያለችው ማለት ነው። እና አንዳንዱ የተባረከ አማኝ በጾም በጸሎት ተንበርክኮባት ያልፋል። አንዳንዱ ያልታደለ መተት ሲመትትባት፣ ጉድጓድ ሲቆፍርባት፣ ምናምንቴ ሲቀብርባት፣ ምን ሲልባት ይሰነብታል። ይሄ እንግዲህ ምንም ማለት አይደለም። ስለዚህ ይሄኛው ተንበርክኮ ስለጸለየባት ጳጉሜ ቅድስት ልንላት አንችልም። ይሄኛው መተት ስለመተተባት ጳጉሜ እርኩስ ልንላት አንችልም። በቃ እንደ ማንኛውም የታሪክ አጋጣሚ ይሄ ስራ ተሰርቶባታል። አይደንቅም። በቃ አይደንቅም፣ አይገርምም፣ ምንም ማለት አይደለም። እና ጳጉሜንን ከዚህ የተነሳ ትወገድልን ማለትም አይቻልም፣ የምትወገድም አይደለም። ምክንያቱም ልክ የኦርቶዶክስ የብቸኛ ቀን አናስመስላት። የኦርቶዶክስ የብቸኛ ቀን እንዲህ ቀኑ ሁሉ ይሄማ ከሆነ እኮ እንዳለ አቡሻህርን ካላንደርን እኮ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት የሰራችውና ምንም የለንም፣ ምንም የለንም። አሁን ፕሮቴስታንት የሚባለው ወገን ምንም ቀን የለውም ማለት ነው። ሌላ ካላንደር ከአውሮፓ ኮፒ አድርጎ አምጥቶ ይሄ ይጽደቅልን ብሎ እንደው ለሚመለከተው አካል ካላቀረበ በስተቀር እንግዲህ ይሄ የኦርቶዶክስ ነው ካል ምንም የለንም ማለት ነው። በቃ ሰኞ የለን፣ ማክሰኞ የለን፣ መስከረም የለን፣ ምንም የለን። ግን ኢትዮጵያውያንን ወገኖች እንደ ኢትዮጵያው ነው ማሰብ ያለብን። በቃ ሙስሊሙን ሙስሊም ነኝ መስከረም የኔ አይደለም ሊል አይችልም። ኢትዮጵያዊ ነው፣ ኢትዮጵያዊ ነው። እንደ ኢትዮጵያዊነቱ የራሱን ይጠቀም። አረቡ ዓለም የራሱ አቆጣጠር፣ የራሱ ስርዓትና ሕግ አለው። አውሮፓውያን የራሳቸው እና አሜሪካ የራሳቸው፣ ሰባቱ አህጉራት የሚባሉት በሙሉ ሲፈልጉ አንድ የሆኑበት ነገር ይኖራቸዋል። አንዳንዱ እኮ ምንም ስለሌለው ሳይወድ በግድ ከሌለው ሄዶ ተጣብቋል። ምንም ስለሌለው አማራጭ ስለሌለው አምጥቷል ከሌለው። እኛ ኢትዮጵያውያን ግን እግዚአብሔር የተመሰገነ ይሁን ከማንም ቀድመን እና አሜሪካ ሳይኖሩ 1000 ዓመት ቀድመን ይሄንን እየተጠቀምንበት ነበር። ታዲያ ምን ችግር አለ ብንጠቀምበት? ቢኖር ምን አለ? ሌሎች ተንኮለኞች የሰለጠኑ ሀገሮች ይህንን ለማድከም በቃ አለ አይደለ በቅናት መንፈስ የተነሱበት ነገር ሊኖር ይችላል። የእነሱ ቅዱስ ነገር ሳይኖራቸው የእኛን ሌላ መልክ ለማስያዝ የሚሯሯጡ አሉ። እሱን እናስተውለው። እንግዲህ እግዚአብሔር እንግዲህ እንደ ኢትዮጵያ አቆጣጠር ስንመለከት እኛ ኢትዮጵያውያን እሁድ 12 ሰዓት አለው፣ ሌሊት 12 ሰዓት አለው። በቃ በ12 በ12 ሰዓት የተከፈለ ነው። ስለዚህ ማታም ሆነ ጠዋትም ሆነ አንድ ቀን ብለን ነው እንደ መጽሐፍ ቅዱሳችን የምንቆጥረው። አውሮፓውያን ከሌሊቱ 6 ሰዓት ወይም ደግሞ ከቀኑ 7 ሰዓት ላይ ነው የሚፈራረቀው። እሱ ያ እንትኑም የፀሐይ መውጣትና መግባቱ ራሱ ነው እንደዛ ያደረገው። እኛ ወደዛ ስንሄድ የምድር ክበቡ እንደዛ ስለማይፈቅድልን የኢትዮጵያን አቆጣጠር ይዘን ብንሄድ ከዚህ ሀገር ጠዋት አንድ ያልነው ከዚያ ከሌሊቱ 7 ሰዓት ሊሆን ይችላል እና አስቸጋሪ ነው። ስለዚህ በሄድንበት ቦታ ነው አቆጣጠሩን የምንለምደው። ከሌሊቱ 7 ሰዓት ስላሉ ከሌሊቱ 7 ሰዓት ነው አንድ ሰዓት ማለት ብለን የእነሱን አቆጣጠር እዚህ ልና እነሱን አሁን እኮ አምጥተን በአውሮፓን ቁጥር እንጠቀም ካልን እኮ የኢትዮጵያ የቀን አቆጣጠር ግማሽ ሌሊትና ግማሽ ቀኑ ነው ማለት ነው 12 ሰዓት የምንለው። እንዴ ምን በወጣን ምን በወጣን? ቀኑን ራሱን ብቻውን እናስችለው፣ ሌሊቱን ብቻውን ራሱን እናስችለው። እንዴ እነሱም እኮ ቀናቸውን ብቻውን ራሱን አስችለውታል። ወደኛ ሲመጣ ነው ሌሊትና ቀን የሚደበላለቅብን። ስለዚህ በያለንበት የራሳችን አስችለን እንቁጠር እንጂ ለምን እንኮርጃለን? ለምንስ ሌላ ጣጣ ውስጥ እንገባለንና ይሄም እንደዛ መሆን የለበትም።
እንግዲህ ጳጉሜን አትቀርም። ታዲያ ከዚህ የተነሳ እንግዲህ ጳጉሜን የምትቀጥል ወር ናት። እኔ የገረመኝ እንግዲህ እንዲያው እውነት ለመናገር ሐምሌ፣ ነሐሴ እነዚህ ሁለት ወራቶች የጩኸት ወራቶች ሆነው ነበረ። ግራ የሚያጋቡ ምን እውነት ጳጉሜ ትቀር ይሆን የሚልም እኮ ጥርጣሬ አድሮብናል። ምክንያቱም ብዙዎቹ አይ ሊቀር ይችላል፣ ግድ የላችሁም፣ ምናልባት መንግስትም እኮ ይሆናል እኮ እንዲያው ትዝተው ዝም ብሎ እንዲያው ብድግ ብሎ ወደ ኢትዮጵያ የመጣ ይመስላችኋል? መንግስት ባላማ የጠራውና ያመጣው ሰው ነው ትዝተው። ስለዚህ እንዲያው ያለ ፍርሃት ያን ያህል ሲሳደብ የነበረ ሰውዬ፣ እንደዛ ሲናገር ቤተክርስቲያኒቱን ሲያዋርድ የነበረ ሰውዬ አየር መንገድ ሲደርስ ካቴና እንደሚገባበት እንዲያው ሳይፈራ በድፍረት የመጣ ሰውዬ እንዲሁ አይደለም፣ እንዲሁ አይደለም። መንግስት ና እኔ ያለሁልህ ብሎት ነው። ስለዚህ መጣ፣ ምንም አልሆነም። በአዲስ አበባ ላይ ሲሞላቀቅ ሲንደላቀቅ ሰንብቶ በቃ ስራውን ሰርቶ ሄደ እና ነይ እምዬ ማርያም እና ና ኢየሱስ አለ። እሰይ ስለት የሰመረ ለኢየሱስ ክርስቶስ እያለ ገልብጦ ገለባብጦት ሄደ እና ይጠየቅልን ይታሰረልን ብለንም አልተሳካልንም። ስለዚህ መንግስት በዓላማ ያመጣው ሰው ነው፣ በዓላማ ስራውን ሰርቶ ሄዷል አሉ። ይሆን በእውነት እኔ ማመን አልቻልኩም፣ አልተሰማኝም። መንግስት ይህንን ማድረግ ቢፈልግ፣ ይሄ እቅድና ጥናት ቢኖረው ኢትዮጵያ ውስጥ ይህንን ታምር የሚሰሩ በዚህ ጉዳይ ላይ በጣም የሚገርም ስራ የሚሰሩ ሰዎች እኮ አልጠፉም፣ ይኖራሉ። ጥናት አድርገው የሚያቀርቡ የጳጉሜ መኖር እየጎዳን ነው ብለው ጥናት የሚያቀርቡ የመኖሩ ጥቅምም ሆነ ጉዳት ምን እንደሚመስል በስነ ስርዓት ግልጥልጥ አድርገው የሚያቀርቡ ሊቃውንት እኮ በኢትዮጵያ አሉ። ለምንድን ነው ትዝተው ከውጭ የሚመጣው? የውጭ ዜጋ ስለሆነ እንደው የውጭ ዜጋ ሆኖ እኮ የኢትዮጵያን ጉዳይ ሊበይንም ምንም ስራ ሊሰራ አይችልም። የውጭ ዜጋ ሆኖ መጎብኘት ይችላል። ከተፈቀደለት ወንጌል ማገልገል ይችላል። ከዚያ በተረፈ ግን በኢትዮጵያ ጉዳይ ላይ ብይን የመስጠት መብት ስልጣን የለውም። የተሃድሶ ሰዎች ተሃድሶ ነን፣ እንደ ተሃድሶ ችግር ካለበት ልናነሰው እንችላለን። አለበለዚያ ግን አሜሪካዊ የሆነ ሰው መጥቶ በኢትዮጵያ ጉዳይ እኔ ልስራላችሁ፣ እኔ ልፍጠርላችሁ፣ እንደዚህ ዙሩ፣ እንደዚህ ብሉ፣ እንደዚህ ጉረሱ አይነት ነገር አይችልም። እንደ ሀሳብ ሊያቀርብ ይችላል። ሀሳቡን ልናጠነው እንችላለን። ሀሳቡን 1 ዓመት፣ 2 ዓመት፣ 3 ዓመት ልንፈትሸው እንችላለን። የሚጠቅም ከሆነ እንቀበለዋለን። የማይጠቅም ከሆነ ግን አይ አንቀጥልም በዚህ ልንል እንችላለን። አካሄዱ ያ ነው እና መንግስት ሰው እንዳጣ ሰው እንደሌለው ወይ ደግሞ ሆን ብሎ ኦርቶዶክስን ለመበጥበጥና ለማወክ አቅዶ ያደረገው በሚመስል ሁኔታ ከበስተጀርባ የመንግስት እጅ አለበት ያሉ ሰዎች አሉ። ይሄ ጥንቃቄ ይደረግበት። እውነት ለመናገር እንደው የሆነ ነገር ሲፈጠር መንግስት፣ የሆነ ነገር ሲፈጠር መንግስት እያል ሌላ የህዝቡን አመለካከት ባንበክለው ጥሩ ነው። ለምን መሰላችሁ? እኔ ከሆነ ይሁን ካልሆነም እሺ ማየቱ ጥሩ ነው ብዬ ዝም ብዬ ሰዎችን የመንግስት ደጋፊ ሁኜ መሟገትም አልፈለግኩም። ይሆናል ብዬ አብሬ ማጨብጨብም አልፈለግኩም። ገለልተኛ ሁኜ ነው ዝም ብዬ የጠበቅኩት። መንግስት ይቅር የሚልበት በምን ምክንያት ምን አሳማኝ ነገር አለው እያልኩኝ ነበር በውስጤ ከራሴ ጋር ስሟገት የነበረው። እና ስለዚህ ትዝተውን ሊጠራ አይገደድም፣ አያስፈልገውም። እዚህ የሚሰራው ስራ የሚያሰራቸው የሚሰሩት ሊቃውንት አሉት። የባሕረ ሐሳብ ሊቃውንት አሉ። ቢጠራቸው ከኦርቶዶክስ ቤተክርስቲያን ያሉትን ሊቃውንት ቢጠራቸው ቢያነጋግራቸው ይሄንን ፈትሸው መርምረው አጥንተው የሚያቀርቡ ኦርቶዶክሳውያን ሊቃውንት አሉ። ከፕሮቴስታንት ይሄን ነገር የሚያጠኑ ይኑሩ አይኑሩ አላውቅም። ካሉ ግን አብረው ይሰራሉ፣ አብረው ይሰራሉ። እና ያንን ነው እኔ የምረዳው። ግን እንደዛ እያልኩ እያሰብኩ ስቆይ መስከረም 1 እየቀረበ ሲመጣ የህዳሴው ግድብ ምረቃ ፕሮግራም ከወዲሁ ብስራቱ ይነገር ጀመር። ሲበሰር ጳጉሜ 2 ተባለ። እንዴ በሕይወት አለች እንዲህ ጳጉሜ አልኩኝ። በቃ እውነቴን ነው የምላችሁ ደስ ተሰኘሁኝ።
ጳጉሜ በሕይወት አለች ማለት ነው። ስለዚህ እነዚህ ወሬኞች አፋቸውን ሊይዙ ይገባል። መንግስት በሌለበት ሆን ብለው ነገሩን ሁሉን ነገር ከመንግስት ለማነካካት፣ የኦርቶዶክስ ቤተክርስቲያን በእጇ የያዘችውን ነገር መንግስት ለማስጣል የሚዋጋት አይነት ነገር ለማስመሰል ጥላሸት የሚቀቡ ተንኮለኞች ሰዎች አሉ። መንግስት ጥፋት ካለበት ባጠፋበት መንገድ ይጠየቃል እኮ እንዴ። እኔ እኮ የመንግስት ደጋፊ አይደለሁም። መንግስት ይኑርልኝ፣ መንግስት እንደዚህ ይሁንልኝ ልልልልል እያልኩ እኮ የመንግስት ቲፎዞና የሆነ አባል ሁኜ እኮ እምሮጥ ሰው አይደለም። የወንጌል አገልጋይ ነኝ፣ ኢትዮጵያዊ ነኝ። ነገር ግን መንግስት ቢያጠፋ ይሄ ነገር ጥያቄ አይሆንም ወይ? ለእኔ ጥያቄ ሆኖብኛል ብዬ እኮ መናገር እችላለሁ። አይ እዚህ ላይ መልካም አደረገ፣ እዚህ ላይ የሆነው ነገር መልካም ነው ብሎ ደግሞ ሐቁን መደገፍም ጥሩ ነው። ስለዚህ ወገኖች ጳጉሜ በመንግስት አልተሰረዘችም፣ አለች፣ በህይወት አለች። እንዲያውም ለዘላለም የማይፋቅ ከዚህ በኋላ ጳጉሜን ለዘላለም የምትታወስበት ምናልባት እንደ በዓልም የሚከበርበት አጀንዳ ውስጥ መንግስት በካላንደር ውስጥ አስገብቶ ልክ የአድዋ በዓል ይከበር አይደለ? የአድዋ የድል በዓል ተብሎ እንደዚሁ ሁሉ ይሄ የአርበኞች ነው የላባደሮች ቀን የሚባለው በዓል ይከበር አይደለ? ልክ እንደዚያ የኢትዮጵያ ታላቁ የድል ቀን ተብሎ የሚከበርበት ጳጉሜ 2 አለ ብዬ አስባለሁ። እንዲያው መንግስት ይሄ መልእክቴ ከመንግስት ቢደርስልኝ፣ ከኢትዮጵያ ሕዝብ ቢደርስልኝ ጳጉሜ 2ን ታላቁ የኢትዮጵያ የድል ቀን ተብሎ በአጀንዳ ቢያዝልኝ ቢያዝ ይሄንን ነገር እኔ ደጋግሜ እጮሃለሁ። እባካችሁን እንዲያው ተንኮለኞች ካላችሁ ተንኮላችሁን ተውት ለዛሬ። እኔም እስማማለሁ የምትሉ ሰዎች ብቻ ጻፉልኝ። አልስማማም የሚል ካለም እስኪ ይጻፍ ይጻፍ። በእውነት ነው የምላችሁ ይጻፍ። ይሄ ግድብ ሲገደብ ያኮረፈ ካለ ግብፅ ሄዶ ያኩርፍ። እዚህ ውስጥ ኢትዮጵያ ውስጥ ተቀምጦ ማኩረፍ አይችልም። ግብፅ ሄዶ ማኩረፍ፣ ከነሱ ጋር የሀዘን ፍራሽ አውርዶ ማዘን፣ ጥቁር ልብስ ለብሶ ማቅ ለብሶ ማልቀስ መብቱ ነው። ከዚያ እንዲህ ምን ይሰራለታል? እዚህ ይለፍላት እንጂ ከተሳካማ ከሆነማ አሰየው እንጂ። እና ይህንን አንቃወም። ስለዚህ ጳጉሜ ታሪካዊት ሳምንት ታሪካዊት ወር ሁና ትቀጥላለች። ከዚህ በኋላ እንደ ኦርቶዶክስ እንኳን ልተዋት ተስማምቻለሁ ብላ ብትል እንኳን መንግስት የሚተዋት አይደለችም። የምትገርም ቀን ናት። ታሪካዊ ቀን ናት። የድል ቀን ናት። የበዓል ቀን ናት። የዝማሬ ቀን ናት። በቃ አለቀ አለቀ። ይሄ የማንም የፖለቲካ ቀን አይደለም። በደርግ ጊዜ የሆነ በዓል ነበረ ደርግ የሚያከብረው የራሱ ደርግ የሆነ የራሱ ስራ የሰራበት ተብሎ፣ በኢህአዴግ ግንቦት 20 ተብሎ ይከበር ነበረ። ብልጽግና ከጫካ የመጣ መንግስት አይደለም። በዚህ በህዝብ የተመረጠ ነው። ስልጣኑን ሲይዝ ስልጣን ያዝኩበት ቀን ብሎ ካላንደር አላወጣም። እንግዲህ የህዝብ በዓል ከተባለ ሊከበር ይችላል። ነገር ግን ጳጉሜ ግን የማንም የመንግስትም የፖለቲካም ቀን አይደለችም። የማንም ፓርቲ ቀን አይደለችም። የህዝብ ቀን ናት። የኢትዮጵያ ቀን ናት። ስለዚህ በዓል ተደርጎ ቢከበር እንዲያው በዚያን ቀን የሚወርድ ዝናብ በእውነት የኢትዮጵያ ጸበል የኢትዮጵያ ጸበል ተብሎ እንዲያው ዝናብ እየመታን ብናከብረው ደስታውን እኔ አልችለውም። ቢሆን ክፋት የለውም። እና እንዲህ እንዲህ አይነት ነገሮችን በቅንነት መንፈስ ብናያቸው ጥሩ ነው። እንዲያው ብልጽግና የስልጣን ዘመኑን ጨርሶ ሌላ ፓርቲ ስልጣኑን ቢይዘው እንኳን የብልጽግና ነውና እኔ አልቀበለውም ብሎ የሚቃወም ከሆነ በእውነት ነው የምላችሁ ይሄ ታሪክን እንዲያው የሚያበላሽ፣ ታሪክን የሚያጠለሽ፣ እንደው የራሱን ብቻ እያሰበ የመጣ ኢትዮጵያዊነት የጎደለው ሰው ነው። የተሰሩ በኢህአዴግ የተሰሩ መልካም ስራዎች ካሉ ለምን ይረሳሉ? በደርግ ጊዜ የተሰሩ መልካም ስራዎች ካሉ ለምን ይረሳሉ? መታየት እኮ አለባቸው። ክፉ ክፉ ነገሮችንም ቢሆን እንዲህ ነበሩ፣ ያ እንዳይደገም ዛሬ እንዲህ እንሁን፣ እንዲህ ነበረ፣ ያ እንዳይደገም እንዲህ እንሁን፣ ዛሬ ደግሞ እንዲህ ሆኖብናል፣ ይህንን ነገር በሚቀጥለው ላለመድገም እንዲህ እንሁን ነው እንጂ መባል ያለበት። እንዲሁ እንዳለ ታሪክን ጥርሽት ብልሽት አድርጎ ማለፍ ጥሩ አይደለም፣ ጥሩ አይደለም። እና እባካችሁን እኔ እንደ መንፈሳዊ ሰው እንደ መንፈሳዊ ወንድም ሁኜ ጭምር ነው መልእክት የማስተላልፈው። እና እንግዲህ ይህንን ጳጉሜን ወር በዚህ መልኩ ብናየው እንደው መንግስት ጳጉሜ ትቅር የሚል በአእምሮ በሀሳቡ በአጀንዳው እንደሌለ ይሄ ማሳያ ነው። ጳጉሜ ወር ትውጣ ብሎ ቢል መንግስት ከዚህ በኋላ እንኳን የህዳሴን ቀን ማጥፋት ነው። የት ላይ ሊያውለው ነው? እሺ ጳጉሜ 2ን የት ላይ ሊያውለው ነው? ከዚህ በኋላ በቃ አይለቅም። በቃ ሁኗል ሁኗል፣ አንዴ ገብቷል። ታሪካዊት ቀን እንዲያው ይህች 5 ቀን በጣም ነገረኛ፣ እጅግ አደገኛ መተትን አስማትን ሁሉ ከአእምሯችን አውጥተን ጥለን ህዳሴን እንድናስብ ያደረገች ታሪካዊት ወር ሆናለች። በቃ ይህንን መቀበል አለብን። የሚገርም ነገር ነው። እኔ እዚህ ላይ እንድቆይ የፈለኩበት ምክንያት በጣም ደስተኛ ስለሆንኩ ነው። ደስተኛ ስለሆንኩ ነው። ምናልባት አንዳንዶቻችሁ አወቅንህ፣ ማን እንደሆን አገኘንህ ምናምን በሉ። እኔ ማንም ቢመጣ ከዚህ በኋላ ደግሞ እግዚአብሔር ላስቀመጠው አካል እኔ ተቃዋሚ መሆን አልችልም። እግዚአብሔር እንዳመጣው እግዚአብሔር ይጥለዋል፣ ክፉ ስራ ሲሰራ። ችግሩ እኛ እግዚአብሔርን እየቀደምን ነው የምናበላሸው። እግዚአብሔርን አንቅደም። ዝም ብሎ መጸለይ ነው። ከተጎዳን በደል ከደረሰብን መጸለይ ነው። እግዚአብሔር እንዳመጣ እግዚአብሔር ይወስደዋል። ናቡከደነጾርን አታስታውሱ? 7 ዓመት አውሬ ሲሆን እግዚአብሔር ስልጣንን ለወደደው እንደሚሰጥ ያውቅ ዘንድ ስልጣኑን 7 ዓመት ወሰደበትና እሱን ግን አውሬ ያደረገው። በምድረ በዳ በጫካ ከእንስሳ ጋራ ከተኩላ ከድኩላ ጋር እንዲኖር አደረገው። እንዳጋዘን እንደ ሌሎች እንስሳት ሳር እንዲበላ አደረገው። 7 ዓመታት ሲያልፉ ግን ወደ አይምሮ መለሰው። አይምሮ የተመለሰልኝ ልዑሉንም ባረኩት ሲል ነው የምናገኘው። አያችሁ፣ እግዚአብሔር ያመጣል፣ እግዚአብሔር ይወስዳል። እግዚአብሔርን ስንቀድም ግን በሉ እናንተው እንደጀመራችሁ ጨርሱት ብሎ ዝም ዝም እግዚአብሔርን መቅደም የለብንም። አንድ ጊዜ እግዚአብሔርን አንቅደም የሚል የዳንኤል ክብረት ስብከት ላይ አንድ የሰማሁት ግጥም አለ። በእርግጥ ከዲያቆን ዳንኤል ክብረት ከከበደ ሚካኤል ድርሰት የወሰደው ግጥም ነው እና ሰውየው መንገድ ሲሄድ ደክሞት ከአንድ ሾላ ዛፍ ስር ይተኛል። ደከመው፣ በቃ ተደግፎ ቁጭ ብሎ እያለ እንቅልፍ ወሰደው። እዚያ ላይ ተኛ እና እንቅልፍ እስኪወስደው ድረስ ግን ቀና ብሎ ሲያይ የሾላ ዛፍ በጣም ትልቅ ነው፣ በጣም ትልቅ ግዙፍ፣ ፍሬዎቹ ግን በጣም ደቃቃ ደቃቃ እና ሰውየው ይላል ዝም ብሎ ገርሞት፣ እንዲያው ፈጣሪ እኮ እንዲያው አሁን ምን አለበት ይሄንን ሾላ ፍሬ ይሄንን ዛፍ እንደዚህ አግዝፈህ እንደዚህ ትልቅ ደመና የሚደርስ ቁመት ሰጥተህ አሁን ይችችን ፍሬ የሰጠኸው እንደው ምን ያደርግለታል እሱ? የምትገርም ነገር ነህ። ሌላው ዱባ መሬት ለመሬት የሚጎተት ፍሬውን ደግሞ ያለ አቅሙ አሸክመህ ይኸው እድሜ ልኩን መሬት ለመሬት ሲጎተት ይኖራል። ምን አለ የሾላን ፍሬ ለዱባ የዱባን ፍሬ ደግሞ ለዚህ ትልቅ ዛፍ ብትሰጠው እንደዚህ ነበር፣ እንዲያው ነገሩ ዳኝነቱ ይሄ ነበረ እያለ እንዲያው የእግዚአብሔርን ስራ ሲተች ሲገመግም ቆይቶ እንቅልፍ እንቅልፍ በዚያው ለጥ አለ። ከዚያ ትንሽዬ የሾላ ፍሬ በነፋስ ረገፈችና ኳ ሰጠችው ግንባሩን ተንጋሎ ተኝቶ ሳለ ምን መታኝ ብሎ ደንግጦ ሲነሳ የሾላ ፍሬ ናት። እግዚኦ እግዚኦ እግዚኦ፣ አቤት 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 አለ። ፈጣሪ ይቅር በለኝ ማረኝ። አቤት እኔ እንዳልኩት የዱባን ፍሬ ለዚህ ሾላ ሰጥተው ቢሆን ኑሮ ያ የዱባ ፍሬ ከዚያ ተንከባሎ መጥቶ እዚህ ላይ ቢያርፍ ኑሮ መች በሕይወት እኖር ነበረ። እባክህ ይቅር በለኝ እንዲያው እኔ በማይመለከተኝ ገብቼ ነውና የቀባጠርኩት እባክህ ይቅር በለኝ ብሎ ንስሐ ገብቶ ፈጣሪን ይቅርታ እባክህን ይቅር በለኝ ብሎ ንስሐ ገብቶ ተነስቶ ወደ ቤቱ ሄደ፣ እግዚአብሔርን እያመሰገነ ሄደ የሚል ታሪክ ከከበደ ሚካኤል መጽሐፍ አይቼዋለሁኝ። ዲያቆን ዳንኤል ክብረት ግን እዚያ ላይ እግዚአብሔርን አንቅደም ብሎ ተናግሮታልና እግዚአብሔርን ስንቀድም እግዚአብሔር በሉ እናንተ እኔ ቆያለሁ እናንተ ሂዱ ብሎ እግዚአብሔር ወደኋላ ይቀራል እና ይሄ ነገር አደጋ አለው ወገኖች። እግዚአብሔርን አንቅደመው። እግዚአብሔርን አንተ ታውቃለህ እንበለው። ነገሮቹ ሲከብዱን ከአቅማችን በላይ ሲሆኑ ለሱ መስጠት ነው መፍትሄው። እግዚአብሔር እንዳመጣ እግዚአብሔር መጠቅለል፣ እግዚአብሔር እንደዘረጋ እግዚአብሔር መሰብሰብ ይችላል። ስለዚህ ወገኖች ግድ የላችሁም፣ ያንተ ፈቃድ ይሁን ነው ማለት ያለብን እና እንደው ነገሮችን ቀድመን ብይን በመስጠት ነገሮችን ቀድመን በማበላሸት የመከራ ዘመን ከሆነ መከራችንን አናራዝም፣ የመከራችንን እድሜ አናራዝም እና ነገሩን ቆም ብሎ ማሰብ ማየት መልካም ነው፣ ጥሩ ነው ባይ ነኝ። ስለዚህ እግዚአብሔር ይባርካችሁ፣ ተባረኩልኝ። 2018 ግን የስራ ዘመን፣ አስተውለን የምንራመድበት ዘመን፣ ኢትዮጵያዊነትን የምናጎለብትበት ዘመን፣ አንተ እንደዚያ አንተ እንደዚህ የምንባባልበት ዘመን ተረስቶ ጠፍቶ በእውነት ነው የምላችሁ እንዲሁ አንዲት ኢትዮጵያ ብቻ ይዘን የምንታይበት ዘመን ለእኛም ለወንጌል አገልግሎት እኮ ጥሩ ነው። እውነቴን ነው የምላችሁ። አሁን እኮ አንድ ወንጌላዊ ከሰሜን ተነስቶ ወደ ደቡብ መሄድ እየከበደው ነው። ከመሀል ሀገር ተነስቶ ወደ ዳር ሀገር መሄድ እየጨነቀው ነው። ከዳር ሀገር ወደ መሀል ሀገር መምጣት እየፈራ ነው። እኔ አማራ ነኝ፣ ወደ ኦሮሚያ ሄጄ ወንጌል መስበክ እንዴት እችላለሁኝ? እንዴ እንደዚህ ቢሆንብኝስ እንዲል እንዲፈራ የሆነ ነገር እየተጨነቀ ነው። ከኦሮሚያ ተነስቶ ወደ አማራ ክልል እንዳይሄድ፣ ወደ ትግራይ ክልል እንዳይሄድ የሆነ ነገር ሰንቅረንበታል። ስለዚህ እኛ ክርስቲያን የሆን ሁሉ ከነገድ ከጎሳ ከዘር የተዋጀን ስለሆን በክርስቶስ ኢየሱስ አንድ ወንድማማች እህትማማች ስለሆን ይሄንን አገልግሎት ለመስበክ ምንም አይነት ቋንቋና ዘረኝነት ሳያግደን መውጣትና ማገልገል እንችላለን። ስለዚህ እንዲህ አይነት አስተሳሰብ ይዘን ወንጌልን ከሰበክን ኢትዮጵያ አንዲት ሀገር አንድ ማህበረሰብ በቃ አለ አይደለ? ከየብ ይሄ ጎሳ እኮ ይኑር፣ በእውነት ነው የምላችሁ ውበት ነው፣ ውበት ነው። ነገር ግን የምንዋደድበት፣ የምንተሳሰብበት፣ የምንፋቀርበት ይሁን እንጂ መለያያና እንደው ይሄ ጦር መማዘዣ መሆን የለበትም እና እንደ ቤተ ክርስቲያን እንደ አገልጋይ ይህንን አስወግደን አንድ ወንጌል ይዘን በጋራ የምንነሳበት እጅ መሆን ያለበት። እግዚአብሔር ይባርካችሁ፣ ጸጋውን ያብዛላችሁ።